ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ ትምህርታችን የሚያተኩረው ስለ ነቢዩ ኦባዲያ መጽሐፍ ይሆናል። ይህ የነቢዩ ኦባዲያ መጽሐፍ አንድ ምዕራፍ ብቻ ነው ያለው። ይህ ነቢይነቱ የሚያተኩረው ደግሞ በኤዶም ወይም በኤሳው ዘሮች ላይ መጨረሻ ላይ ምን ነገር እንደሚደርስባቸው የሚያሳይ ነው። ይህ ነቢይ የነበረው በነ ነቢዩ ኤልያስ ዘመን ሲሆን እጅግ በጣም ሀብታም ነበር። ይህ ብቻ አይደለም። ይህ ሰው ትውልዱ የኤዶም ዘር ነው ወይም የሮማውያን ዘር ነው ማለት ነው። ነገር ግን ወደ አይሁዳውያን ዘንድ በመሄድ በሩቅ የሚወራውንና በቅርብ የሚታየውን ነገር ለይቶ ለማወቅ ዘንድ ወደ አይሁዳውያን ዘንድ በመሄድ ስለ አይሁድነት በማወቅና በማጥናት ወደ አይሁድነት እንደተቀየረ ይነግረናል ማለት ነው። ማለት ይህ ሰው ጎይ ወይም አሕዛብ የነበረ ነው። ነገር ግን በሩቅ የሚወራውንና በቅርብ የሚታየውን ነገር ለይቶ ለማወቅ ሲል በተግባር ወደ አይሁዳውያን ዘንድ በመሄድ ነገሩን በቅርብ አድርጎ በመረዳት ወደ አይሁድነት እንደተቀየረ ይነግረናል ማለት ነው። ይህ ብቻ አይደለም። ወደ አይሁድነት ከተቀየረ በኋላ የክፉ ንጉሥ የአሃዝ ዋና የቤተ መንግስቱ አስተዳዳሪ ሆኖ ተሹሞ ነበር ማለት ነው። ይህ ብቻ አይደለም። እንዲሁም ይህ ነቢይ ኦባዲያ የሚባለው እጅግ በጣም ሀብታም ነበር። ነገር ግን ይህ ሰው እጅግ በጣም ጻድቅና ፈጣሪን በጣም የሚፈራ ሰው እንደነበረ ይነግረናል ማለት ነው። በዚህ ምክንያት የእርሱ የሚያስተዳድረው መንግስት አሃብ የሚባለው እጅግ በጣም ክፉ ነበር። ኦሪት በዚህ ምድር እንድትኖር አይፈልግም። ነቢያቶች በተለይ እንዲኖሩ አይፈልግም። ስለዚህ ነቢያቶችን በሙሉ በማጥፋት ላይ ነበር ማለት ነው። በዚህ ጊዜ ይህ የንጉሱ ዋና አገልጋይ የነበረው ነቢዩ ኦባዲያ 100 ነቢያቶችን በሁለት ቦታ በመደበቅ ንጉሱ ሳያውቅ ማለት ነው ምግብና ውሃ ይሰጣቸው ነበር ማለት ነው። ከሞት እንዲተርፉ ማለት ነው። ነገር ግን ይህንን የግሉን ገንዘብ ከጨረሰ በኋላ ከነቢይ ከአለቃው ወይም ከንጉስ አሃዝ ልጅ ይሆራም ከሚባለው ማለት ነው ገንዘብ ባራጣ ይበደራል ማለት ነው። እንደሚታወቀው በአይሁድ ሕግና ስርዓት ዘንድ አራጣ መበደር ክልክል ነው። ነገር ግን እነዚህን 100 ነቢያቶችን ነፍስ ለማዳን ሲል ከንጉሱ ልጅ ከዮርሃባም ገንዘብ ይበደርና እነዚያን ነቢያቶችን ዳቦና ውሃ እየሰጠ በድብቅ ከሞት አትርፏቸዋል ማለት ነው። እንግዲህ ይሄ ንጉሱ ቢያውቅ ኑሮ እሱን ራሱ ይገለው ነበር እንኳን ነቢያቶችን ቀርቶ ማለት ነው። ነገር ግን ይህን ሁሉ ህይወቱን አደጋ አድርጎ እነዚያን ነቢያቶችን ከሞት አደጋ በመታደጉ ምክንያት ይህ ነቢይነት የሚባለው ልዩ ማዕረግ ተሰጥቶታል ማለት ነው። ስለዚህ የዚህ ትንቢትነቱ የሚያተኩረው የኤዶም መንግስት በመጨረሻ ላይ እንደሚጠፉ ነው ማለት ነው። እንደሚታወቀው በዚህ ዓለም አራት ዋና ነገስታት እንዳሉ ተምረናል። ይህም ከአራቱ መካከል አሁን ዛሬ ያለንበት ኤዶም ነው። በኤዶማውያን ስር ነን ማለት ነው። እንግዲህ በኤዶም ውስጥ ክርስትናም አለ። እንግዲህ ያው እንደሚታወቀው ክርስትናን የመሰረቱት ሮማውያን ናቸው። በዛን ጊዜ ደግሞ ለአይሁዳውያን እጅግ በጣም ትልቅ ፈተና ነበር። ዛሬም ድረስ አለ ማለት ነው። እና በመጨረሻ ላይ ይህም ርዕዮተ ዓለም እንደማይኖር ነው እንግዲህ ይህ ነቢዩ ኦባድያ በትንቢቱ ላይ ያስቀመጠው ማለት ነው። ועלו מושיעים בהר ציון לשפוט את הר עשו והיתה להשם המלוכה ይላል። ስለዚህ የኤሳው ወይም የሮማውያን መንግስታት በሙሉ ወደፊት እንደሚወድቁና መጨረሻ ላይ ይህ ንግስና ወደ ፈጣሪ ንግስና እንደሚተላለፍ እና የዚህ ዓለም ሁሉ ዋና ገዢ አንድ ፈጣሪ ብቻ መሆኑን ወደፊት እንደሚያውቁ ይነግረናል ማለት ነው። ስለዚህ ይህ ነቢዩ የመጣበት እንግዲህ ከኤዶም ዘር ነው፣ ከኤሳው ዘር ነው ማለት ነው። እንግዲህ የራሱ ዘሮች የራሱ ወገኖች እንዴት እንደሚጠፉ ነው እንግዲህ አስቀድሞ የሚናገር ማለት ነው። እንደሚታወቀው እውነት አንዲት ብቻ ናት፣ ሌላ እውነት የለም። ከዚህ ከኦሪት ውጭ ያሉት እውነት የሚባሉ ነገሮች በሙሉ ወደፊት እንደማይኖሩ ነው በአጭር ቋንቋ ሲያስረዳን ማለት ነው። አሁን እዚያም እውነት አለ፣ እዚያም እውነት ይባላል። ነገር ግን ዞሮ ዞሮ እውነት አንዲት ብቻ ስለሆነች ሌሎቹ ከዚህ ከአንድ እውነት ውጭ ያሉት በሙሉ በዚያን ጊዜ አይኖሩም። ለሁሉም ሰው አንድ እውነት ብቻ መሆኑን ግልጽ ይሆንለታል ማለት ነው። እንግዲህ ይህን ትንቢት ነው የተናገረው ማለት ነው ነቢዩ ኦባድያ። እና ይህ ማለት ነው ከዚህ ላይ የሚያሳየን ምንድን ነው? አንድ ሰው ዛሬም ቢሆን ነፃ ምርጫ ስላለው እውነትን ነገር መርምሮ የማወቅና በዚያ እውነት ብቻ መንገድ የመሄድ ሙሉ በሙሉ ፈጣሪ የማይገባበት ነፃ ምርጫ አለው ማለት ነው። ስለዚህ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚለውን ምክንያት ምንም ዋጋ የለውም ማለት ነው። ዋናው የዚያ ሰው ነፃ ምርጫ ውሳኔ ብቻ ነው የሚያስፈልገው። ስለዚህ ዛሬም ቢሆን ጻድቅ መሆን ይቻላል፣ ክፉ መሆንም ይቻላል ማለት ነው። ስለዚህ ለእያንዳንዱ የሰው ልጅ ሙሉ በሙሉ ነፃ የሆነ ምርጫ አለ ማለት ነው። ስለዚህ ዝም ብሎ ሰው ከሚለው፣ እያንዳንዱ ሰው ከሚለው ነገር ዝም ብሎ ከመከተል ይልቅ መጀመሪያ ይህ ነገር እውነት ነው፣ እውነት አይደለም፣ እነዚህ ሰዎች ከየት አመጡት እውነቱን፣ እንዴት አውቃለሁ፣ እንዴት ያውቃሉ፣ እንዴት አያውቁም የሚሉት እነዚህን በሙሉ ነገሮች ነው መመርመር አለበት ማለት ነው፣ ቆም ብሎ። ምክንያቱም እያንዳንዳችን አይምሮ ስላለን አይምሮአችን ብቻ ኃላፊነት ጭምር አለበት ማለት ነው። ይህ ማለት ነው እንግዲህ በአይምሮአችን አስበን ይህ ጥሩ ነው፣ ይህ ጥሩ አይደለም ብለን ወስነን የምናደርጋቸው ነገሮች በሙሉ ኃላፊነትም ጭምር እንድንወስድ ያደርጉናል ማለት ነው። ምክንያቱም እኛ ከወሰን በኋላ በተግባር የምናደርጋቸው ነገሮች ውጤት አላቸው። እነዚያ ውጤቶች ደግሞ እኛ መርጠን ያደረግናቸው ውጤቶች ስለሆኑ ፍሬዎቻቸው የምንበላው ወይም የምንመገበው እኛ ነን ማለት ነው። ጥሩ ከሰራን፣ ጥሩ መርጠን ከሰራንም ያ ጥሩ ነገር ይጠብቀናል። መጥፎ ነገር መርጠን ከሰራንም ያ የመጥፎ ውጤት ነገሮች በሙሉ እኛው ራሳችን እንጋፈጠዋለን ማለት ነው። ስለዚህ እያንዳንዱ ሰው አንድ ነገር ሲያደርግ የዚያ የሚያደርገው ነገር ሁሉ መጨረሻ ላይ ውጤት እንደሚኖረው ኃላፊነቱን ጭምር መውሰድ አለበት ማለት ነው። ምክንያቱም እኛ ያንን ነገር መርጠን ባናደርገው ነገር ኑሮ እነዚያ ወደፊት የሚመጡት ነገሮች በምርጫ ምክንያት የመጡት ነገሮች በሙሉ አይከሰቱም ነበር ማለት ነው። ስለዚህ የተከሰቱት እኛ መርጠን ስላደረግናቸው ብቻ ነው ማለት ነው። ስለዚህ እያንዳንዱ የሰው ልጅ በሙሉ አእምሮ ያለው በሙሉ ነፃ ምርጫና ኃላፊነት ጭምር እንዳለበት ማወቅ አለበት ማለት ነው። እንግዲህ የዛሬው የነቢዩ ኦባዲያ መጽሐፍ ይህንን ያመለክተናል ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።